ከኢትዮ ኬንያ ዲፕሎማሲያዊ ግንኙነት ጋር በተገናኘ ማብራሪያ እንዲሰጡን እዚህ በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌን ስቱዲዮአችን ጋብዘናል። ከእሳቸው ጋር እንቆያለን። አምባሳደር ጀነራል ባጫ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ቀደም ሲል እንደተመለከትነው የኢትዮጵያና የኬንያ ግንኙነት ላይ ትኩረት ያደረጉ ዘገባዎችን እያደረስን ነበረና የሁለቱ ሀገራት ትብብር ያለበት ደረጃ እንዴት ይገለጻል ይላሉ?
ይህን እድል ስለሰጣችሁኝ በጣም አመሰግናለሁኝ። የኬንያና የኢትዮጵያ የዲፕሎማሲ ግንኙነት ተራ ግንኙነት አይደለም። በጣም ስር የሰደደ፣ በተለያዩ የአስቸጋሪ ወቅት ላይ ትብብርን ወቅት ላይ የወቅት ትብብር ላይ የተመሰረተ ዲፕሎማሲ ነው። ይሄኛው ምንድን ነው? ለምሳሌ በጣሊያን ወረራ ወቅት አርበኞቻችን ወደዛ በመሄድ የኬንያን መሬት መሰረት አድርጎ ጠላትን ሲወጉ የነበሩበት ነው። እነሱም ነጻነትን በሚፈልጉበት ጊዜ ከኢትዮጵያ ብዙ እርዳታ ያገኙበት ወቅት ነው። ይሄንን እዚህ ላይ ተመስርቶ ኢትዮጵያ በ1954 ዓመተ ምህረት ነው እንደ ቆንሲላ ገና ነጻ ሳይወጡ በፊት ይሄ ግንኙነት የተፈጠረው። ያ ወደ ዲፕሎማሲ፣ ሙሉ ዲፕሎማሲ ግንኙነት ነው የተፈጠረው። የዚህ አይነት ግንኙነት በተለያዩ የኢኮኖሚያዊ ግንኙነትም እንደዚሁ እየሰፋ የሄደበት ሁኔታ ነው ያለው። ኬንያ ከሌሎች የኢትዮጵያ ጎረቤት ሀገሮች ካሉት የድንበር በደንብ ድንበር የተካለለበት ሀገር ቢኖር የኬንያ ነው። ረጅም የሚባል ወደ 800 ኪሎ ሜትር እንዋሰናለን። በዚህ ኪሎ ሜትር በደንብ አድርጎ ድንበሩ የተካለለበት ነው። የሚገርመው ድንበሩም የተካለለው በ1954 አካባቢ ነው። ስለዚህ ከኬንያ ጋር ያለን ግንኙነት በዚህ አይነት መሰረት ጥሩ የሆነ ግንኙነት አለን ማለት ይቻላል። በየጊዜው እንግዲህ እነዚህ በተለያዩ ነገሮች እየሰፉ የመጡ ናቸው። እነዚህ እየሰፉ ከመጡት ውስጥ ለምሳሌ የወደብ አጠቃቀም፣ በጋራ የምንጠቀምበት ወደብ፣ በተለይ ኢትዮጵያ ብዙ ተጠቃሚ ሊያደርጋት የሚችል ወደብ፣ የኤሌክትሪክ ሽያጭ፣ ለምሳሌ ከኢትዮጵያ ወደ ኬንያ የሚደረገው የኤሌክትሪክ ሽያጭ በዘንድሮ ዓመት ነው ተፈርሞ ያለቀው። ስለዚህ አንዱ ኤሌክትሪክ ነው። ሁለተኛ ዛሬም ትልቅ የሆነ በዚህ በ mobile banking ከፍተኛ የሆነ ውል ተፈጽመዋል። እንደምታውቁት ሳፋሪኮም እዚህ ዛሬ ነው launch ያደረገውና ስለዚህ የዚህ የ mobile banking እንደዚሁ ትልቅ ስራ ነው እየተሰራ ያለው። በሌላ በኩል ጸጥታን በተመለከተም እንደዚሁ ከፍተኛ የሆነ በትብብር የምንሰራበት ደረጃ ላይ ደርሰናል። ብዙ ጊዜ የጸጥታ ስራን አስቸጋሪ ነው። የሁለቱን ሀገሮች ግንኙነት ችግር ውስጥ ለመክተት፣ በኢትዮጵያ ውስጥም ሰላም እንዳይኖር ከኬንያ መሬት ተነስቶ ወደ ኢትዮጵያ እየገቡ ችግር የሚፈጥሩ እንደ ሸኔ አይነት፣ እንደ አልሸባብ አይነት ነው የነበሩት። እነዚህንም ቢሆን በጋራ ለመስራት በኬንያ የውጭ ጉዳይ ፖሊሲ በሌሎች ሀገሮች ጣልቃ የሚገቡ አይደሉም። በዚህ መሰረት የኬንያን መሬት መሰረት አድርጎ በኢትዮጵያ ጉዳይ የገቡ፣ የኢትዮጵያን ሰላም የሚነሱ፣ የኢትዮጵያን ንብረት የሚያወድሙ፣ ሕዝብን የሚገሉ በእነሱ መሬት ላይ መቀመጥ እንደሌለባቸው፣ እነዚህንም በተባበረ ክንድና ተባብረን ልንሰራ እንደምንችል ብዙ ነገሮችን፣ ውሎችን ወይም ደግሞ ስምምነቶች ላይ ደርሰናል። ከሞላ ጎደል ይሄንን ይመስላል።
መልካም። በተለይ እንግዲህ የኬንያው ፕሬዚዳንት ዊሊያም ሩቶ ከአፍሪካ የመጀመሪያ ጉብኝታቸውን ያደረጉት እዚህ ኢትዮጵያ ነውና አዲስ ፕሬዚዳንት ናቸው። ኢትዮጵያም የአፍሪካ የመጀመሪያ መዳረሻቸው ሆናለች እና ይህን ምንን ያሳያል ይላሉ?
ቅድም መጀመሪያ እንደገለጽኩት ፕሬዚደንት ሩቶ ኢትዮጵያን ለመጀመሪያ ወይም ደግሞ ሌላ አገር ሳይሄዱ እዚህ መጎብኘታቸው የኢትዮጵያን እና የኬንያን በጣም ልዩ special የሆነ የዲፕሎማሲ ግንኙነት ያለን መሆናችንን ነው የሚያሳየው። አንደኛውና የመጀመሪያው ነገር ይሄ ነው። እንግዲህ ከኢትዮጵያ ጋር ያለ ግንኙነት፣ በፊት የነበረው ሰላማዊ የሆነ ግንኙነት፣ የወንድማማችነት፣ ማንም ኢትዮጵያዊ ወደ ኬንያ በሚሄድበት ጊዜ እንደ ሌላ አገር እንደመጣ የሚታይ አይደለም። ኬንያኖች ወደዚህ በሚመጡበት ጊዜ በዚህ አይነት መንገድ የሚኖሩበት አይነት ሁለት አገሮች ናቸውና የእሳቸው እዚህ መምጣት ያንን special የሆነውን ነገር ያመለክታል። ዋናውና የመጀመሪያው። ሁለተኛው ደግሞ አሁን ባለው ሁኔታ ይሄንኑ ግንኙነታችን ሊያጠናክሩ የሚችሉ የተለያዩ የኢኮኖሚያዊ ትስስር ስራዎች አሉ። የሳፋሪኮም ቅድም የተባለው ነገር ነው። ሁለተኛ አሁንም mobile banking እዚህ ሀገር እንደዚሁ በከፍተኛ ደረጃ ስራ ላይ እንዲውል እየተደረገ ነው ያለውና እንደነዚህ አይነት ነገሮችም ወደ ተግባር እንዲቀየሩ ለማድረግ የመጀመሪያ እዚህ መጥተዋል። ይሄን ተደረገ ማለት ደግሞ ሁለቱ ሀገሮች ሁልጊዜ ችግራቸውን በጠረጴዛ ዙሪያ የሚፈቱ እንጂ፣ ሁልጊዜ በመግባባት የሚፈቱ እንጂ ድሮንም ወደ ግጭት አይሄዱም። አሁንም ወደ ግጭት እንዳይሄዱ የሚያደርጋቸው ነገር ነው። ከዛ የተነሳ የፕሬዚደንት ሩቶ ለኢትዮጵያ ያላቸውን ክብር፣ ለኢትዮጵያ መንግስት፣ ለኢትዮጵያ ሕዝብ ያላቸውን ክብርና ፍቅር ለማሳየት የመጡ ናቸው። በእርግጥ የኢትዮጵያ ሕዝብም ለፕሬዚደንት ሩቶ ያለው ፍቅርና ክብር ከፍተኛ እንደሆነ ይታወቃል። በዛ በምርጫ ወቅት ምን ያክል በተለያዩ የብዙሃን መገናኛዎች የህዝቡን ፍላጎትና የነበረና ለማንኛውም በዚህ ምክንያት እዚህ የመጡ መሆኑን ነው የምናሳየውና ትልቅ achievement ነው፣ ትልቅ ድል ነው፣ ትልቅ ደስታን የሚፈጥር ነገር ነው።
መልካም አምባሳደር ጀነራል ባጫ ደበሌ ባለሙሉ ስልጣን አምባሳደር ከሆኑ በኋላ በኬንያ በተለይ በሁለቱ ሀገራት ትብብር ላይ የተሰሩ ስራዎች እንዴት ነው የሚገልጿቸው?
ቅድም እንደጠቀስኩት ከሄድን በኋላ አንዱና የመጀመሪያው እና መሰረታዊ የሆኑ ሁለት ነገሮችን ማንሳት እፈልጋለሁኝ። የመጀመሪያው ከአሁን በፊት ተፈርሞ ያላለቀ የዚህ የኤሌክትሪክ ሽያጭ በዚህ አሁን ነው ያለቀው። ሁለተኛው እንደገና ይሄ የሁለቱን ሀገሮች ሰላም የሚያደፈርሱትን ኃይሎች በጋራ ለመስራት አሁን ነው ስምምነት ላይ የተደረሰው። ስለዚህ ይሄ ትልቅ achievement ነው። ሁለተኛ ከባለስልጣናቱ፣ ከኬንያ ባለስልጣናት ጋር ከሌሎችም ጋር እንደ ሩቅ አይነት ሰው ሳይሆን እንደ ቅርብ ወዳጅ ነገሮችን በተፈለገበት ሰዓትና ጊዜ ቀርበን የምንወያይበት፣ ቀርበን የምንፈታበት አይነት ሁኔታ ነው ያለው። ለምሳሌ ያክል ከሀገራችን ወደ ኬንያ በኬንያ አድርጎ ወደ ተለያየ ቦታ የሚሄዱ ወገኖቻችን አሉ፣ ስቃይ ላይ ያሉ። ይሄ illegal human trafficking የሚሉት ነው ማለት ነው። የሰዎች ዝውውርን በተመለከተ ሰፋፊ ውይይቶችን አድርገናል በተለያየ ጊዜ። ከነሱ ጋርም ተገናኝተን ምን ማድረግ እንዳለብን አይተናል። እነሱ እስር ቤትም ያሉ አሉ፣ ሌሎችም ቦታዎች ያሉ አሉ። ከዛ በተረፈ ከኛ ሀገር ወደዛ የሚሄድ የሀሺሽ አለ። ይሄ ኮንትሮባንድ ሀሺሽ ምናምን የመሳሰሉ ከኛ ነዳጅ ይሄዳል። በእነዚህና የመሳሰሉ ጉዳዮች ከነሱ ጋር ተባብረን ይሄን ነገር ልናስቆም የምንችልበት የጋራ እቅድ አውጥተን የምንንቀሳቀስበትን ሁኔታ ፈጥረናል። በዚህ መንገድ ነው የምገልጸው።
መልካም፣ የመጨረሻ ጥያቄ ላንሳና እናብቃ። በተለይ የኢትዮ ኬንያ ትብብርን ከዚህ ካለበት ደረጃ አሁን ደግሞ የበለጠ ከፍ እንዲል ለማድረግ የሚሰሩ ስራዎች ከዚህ በኋላ በምን መልኩ እንደሆነ ቀጣይነቱን እናንሳ።
በየጊዜው እንግዲህ የነበሩትን የተሰሩትን ወይም ደግሞ የተደረሰባት ጠንካራ ነገሮችን የበለጠ ለማጠናከር አዳዲስ የሆኑ ስምምነቶችን መፍጠር ነው። የኬንያና የኢትዮጵያን ወዳጅነት ማጠናከር የሚቻለው የጋራ ጥቅም ላይ ሲመሰረት ነው። ኢትዮጵያ ከኬንያ የምትፈልገው፣ ኬንያ ከኢትዮጵያ የምትፈልገውን ነገር ሁለቱም በእንደዚህ አይነት የሚጠበቅ ከሆነ ፍቅሩ ይጨምራል፣ መከባበሩ ይጨምራል፣ ሰላሙን እዛ ላይ ይመሰረታል ማለት ነው። ከዚህ የተነሳ በቅርብ ጊዜ ስራ ላይ የሚውል የዚህ የላሙ ወደብ አለ። የላሙ ወደብ ያልቃል። የባቡር ሀዲድ አለ፣ የመኪና መንገድ አለ። ከዛም እሱን የምንጠቀምበት አንዱ በቅርብ ጊዜ የሚያልቅ ነው። ሌሎች የትብብር ውሎች አሉ ያልተፈረሙ። ለምሳሌ ያክል ፍትህን በተመለከተ፣ ጸጥታን በተመለከተ እንደዚህ አይነት የትብብር ውሎች አሉ ሊፈረሙ የሚገባቸው በሂደት ላይ አሉ።
እነዚህ በየጊዜው እየተከታተሉ እነዚህም በጋራ የምንሰራቸው ስራዎችን ውል እያደረግን፣ እየተፈራረምን፣ ስራ ላይ እያዋልን ከሄድን ይሄ ድሮ በጠንካራ መሰረት ላይ የተጣለው ግንኙነት የሚቀጥል ይሆናል ማለት ነው። ያ ካልሆነ ድሮ የተመሰረተውን እሱን እያሞገስን አሁን ደግሞ በአዳዲስ የማይታደስ ከሆነ ወደኋላ ይመለሳል። ስለዚህ እነዚህን አዳዲስ ውሎችንና አዳዲስ ነገሮችን በመጨመር ነው የሁለቱን ሀገሮች ሰላማዊ የመከባበር ላይ የተመሰረተ ለጋራ ጥቅም በጋራ መስራትን መፍጠር የሚቻለው። ስለዚህ አዳዲስ ውሎች አሉ፣ የተጀመሩ ውሎች አሉ። በዚህ አይነት መንገድ ነው መኬድ ያለበት። ከኬንያ ጋር ድሮ የወታደራዊ ውሎችም ነበሩ፣ ወታደራዊ ውሎች ነበሩ እስከ ደርግ ስርዓት ድረስ። ያኔ ኢትዮጵያ ላይ የሚቃጣው፣ ከማንኛውም ሀገር ኢትዮጵያ ላይ የሚቃጣ ወረራ ካለ ኬንያ እንደ ራሷ አድርጋ on behalf of ኢትዮጵያን ወግና ትዋጋለች። ኢትዮጵያም እንደገና ኬንያ ከገጠማትም እንደዚሁ ትዋጋ ነበረ። ትብብሩ እስከዚህ ይሄድ ነበረ። ወደፊት ከዚህ በላይ የሚሆኑ ሌሎች ትብብሮችንም ማድረግ እንችላለን እና በዚህ መንገድ መሰራት አለበት የሚል እምነት ነው ያለኝ።
መልካም። በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌ እጅግ አድርገን እናመሰግናለን ለሰዓቶም ለሀሳቡ።
Thank you.